እንዴት ዋላችሁ? እንዴት አመሻችሁ? የማክሰኞ ሐምሌ 28 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀመረ። በዛሬው የዜና ፕሮግራማችን አቶ ልደቱ አያሌው ለጤናቸው አስጊ በሆነ ቦታ መታሰራቸው መገለጹን፣ የኢዜማ አባል ሂሩት ክፍሌ ፍርድ ቤት የፈቀደላቸውን ዋስትና ፖሊስ አልቀበልም ማለቱ፣ ወደ ውጭ ሀገራት ለሚሄዱ ተጓዦች የኮሮና ምርመራ የሚያደርገው ተቋም ላይ የቀረበውን ቅሬታ፣ የፌዴራል ፖሊስ ወንጀል ምርመራ ቢሮ በአቶ በቀለ ገርባ ላይ ያካሄድኩትን ምርመራ አጠናቅቄያለሁ ማለቱን፣ የዕለቱን የኢትዮጵያ የኮሮና ሪፖርትና የቢዝነስ ዘገባን ጨምረን ሌሎችንም ዜናዎች ይዘናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ በአክብሮት እንጋብዛለን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባል የሆኑት ሂሩት ክፍሌ ዋስትና ቢፈቀድላቸውም ፖሊስ ውሳኔውን አልቀበልም ብሏል። ፓርቲው ዛሬ ከሰዓት እንዳስታወቀው የፓርቲው ጠበቃ ፍርድ ቤቱ ያሳለፈውን የዋስትና ውሳኔ ትዕዛዝ ሂሩት ታስረው ወደሚገኙበት የአዲስ አበባ ፖሊስ ኮሚሽን ይዘው የሄዱ ቢሆንም ፖሊስ የትዕዛዝ ወረቀቱን ለመቀበል ፈቃደኛ አልሆነም። ፖሊስ በሂሩት ክፍሌ ዋስትና ጉዳይ ላይ ይግባኝ ለመጠየቅ ልደታ የፌዴራል ከፍተኛ ፍርድ ቤት ይዟቸው መሄዱም ተሰምቷል። ዛሬ ሐምሌ 28 2012 ለሶስተኛ ጊዜ የፌዴራል የመጀመሪያ ደረጃ አራዳ ምድብ ችሎት የቀረቡት ሂሩት ክፍሌ በ6000 ብር የገንዘብ ዋስትና እንዲለቀቁ ነበር በፍርድ ቤት ትዕዛዝ የተሰጠው። ከፖሊስ ይግባኝ ቀድሞ ዛሬ ረፋድ በዋለው ችሎት በተጠርጣሪዋ ላይ ምርመራ እያከናወነ የሚገኘው የምርመራ ቡድን ተጨማሪ የሰዎች ማስረጃ ለማሰባሰብ አድራሻቸውን እያፈላለገ መሆኑን፣ ለኢንፎርሜሽንና መረብ ደህንነት ኤጀንሲ የተላከው የተጠርጣሪዋ ኮምፒውተርና ስልክ የፍተሻ ውጤት እንዳልመጣለት፣ ተጨማሪም በአዲስ አበባ ከተማ በተፈጠረው ሁከት የደረሰውን ውድመት ግምት ለመቀበል ለሚመለከተው አካል ደብዳቤ ቢጽፍም ውጤቱን አለመቀበሉን ገልጾ ይህንን ለማድረግ ተጨማሪ ጊዜ ጠይቆ የሂሩት ክፍሌ ጠበቃ ፖሊስ ደንበኛቸውን ከአንድ ወር በላይ በቁጥጥር ስር አውሎ ምርመራ ሲያደርግ መቆየቱን አስረድተው ለምርመራውም ከበቂ ጊዜ በላይ መውሰዱን ተከራክረው በዚህም ፍርድ ቤቱ ፖሊስ ያቀረበውን የተጨማሪ ምርመራ ጊዜ ውድቅ ማድረጉ ተነግሮ ነበር። ፖሊስ ሂሩት ክፍሌን ሐምሌ 7 2012 በቁጥጥር ስር ያዋላቸው በአዲስ አበባ ከተማ ከቅድስተ ማርያም እስከ ግንፍሌ አካባቢ ያሉ ወጣቶችን በማስተባበር ሁከት በማስነሳት ተሳትፈዋል በሚል እንደነበር ይታወሳል። አቶ ልደቱ አያሌው ለጤናቸው አስጊ በሆነ ቦታ መታሰራቸው ተገለጸ። የሃጫሉ ሁንዴሳን ግድያ ተከትሎ ፖሊስ በቢሾፍቱ ለተነሳው ሁከት የገንዘብ ድጋፍ አድርገዋል ብሎ በጥርጣሬ ያሰራቸው የኢትዮጵያውያን ዲሞክራሲያዊ ፓርቲ ምክር ቤት አባሉ አቶ ልደቱ አያሌው ታስረው በሚገኙበት እስር ቤት ከወቅቱ የኮሮና ቫይረስ ስርጭት አንጻር ለጤናቸው አስጊ መሆኑን ፓርቲያቸው ትላንት ለኢትዮጵያ ምርጫ ቦርድና ለኢትዮጵያ ሰብአዊ መብት ኮሚሽን በተናጠል በጻፈው ደብዳቤ አመልክቷል። በደብዳቤው ላይ አቶ ልደቱ አያሌው የአስምና የልብ ህመም እንዳለባቸው አስታውሶ የሚገኙበት የቢሾፍቱ እስር ቤት ፍጹም ለጤናቸው አስጊ ነው ብሏል። አቶ ልደቱ የሚገኙበት እስር ቤት ኮሮና መግባቱ የተነገረ ሲሆን የራሳቸው የፖለቲከኛው መርማሪን ጨምሮ አምስት ፖሊሶች በእስር ቤቱ በኮሮና ቫይረስ መያዛቸው ታውቋል። አቶ ልደቱ በእስር ቤቱ የተከሰተውን ሁኔታ በመናገር በዋስ ተለቀው ጉዳያቸውን ከውጭ እንዲከታተሉ ወይም ወደ አዲስ አበባ እንዲዘዋወሩ ጠይቀው የነበረ ቢሆንም ፍትህ እንዳላገኙ ተገልጿል። አቶ ልደቱ አያሌው በአዲስ አበባ ከተማ በፌዴራል ፖሊስ በቁጥጥር ስር ውለው ለኦሮሚያ ፖሊስ የተላለፉት ሐምሌ 17 2012 ነበር። የዓለም የጤና ድርጅት እናቶች በኮሮና ቫይረስ ቢያዙም ልጆቻቸውን ጡት ማጥባት እንዳለባቸው መክሯል። ድርጅቱ የኮቪድ-19 በሽታ ከሚያመጣው ስጋት አዲስ የተወለዱ ሕጻናትን ወይም ልጆችን ጡት ማጥባት የሚሰጠው ጥቅም እጅግ የላቀ በመሆኑ እናቶች በኮሮና ቫይረስ ቢያዙም ልጆቻቸውን ጡት ማጥባት መቀጠል እንዳለባቸው ያስታወቀው በዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም በኩል ነው። ዶክተር ቴድሮስ ምንም እንኳን እናቶች በኮቪድ-19 ወረርሽኝ ቢያዙም ልጆቻቸውን ጡት ማጥባታቸው ለሕጻናቱ የሚሰጠው ጥቅም በሽታው ከሚያስከትለው ጉዳት ከፍ ያለ ነው ብለዋል። የዘንድሮ ዓለም አቀፍ ጡት የማጥባት ቀን ጡት ማጥባት ለጤና ዓለም በሚል መሪ ቃል እየተከበረ ይገኛል። የትግራይ ክልል ምክር ቤት የፌዴሬሽን ምክር ቤትን ማስጠንቀቂያ ውድቅ አድርጎታል። የፌዴሬሽን ምክር ቤት ባለፈው ሳምንት ለትግራይ ክልል ለጻፈው ደብዳቤ ትናንት ሰኞ ሐምሌ 28 2012 በሰጠው ምላሽ የፌዴሬሽን ምክር ቤት ክልሉን ምርጫ አታካሄድ የማለት ስልጣን የለውም ብሏል። የፌዴሬሽን ምክር ቤት አፈ ጉባኤ በጻፉት ደብዳቤ ላይ ምክር ቤቱ ስድስተኛው አገራዊና ክልላዊ ምርጫ እንዲራዘምና የምክር ቤቶችና የፌዴራል አስፈጻሚ አካላት ስልጣንና የስራ ዘመን ለማራዘም የወሰነውን ውሳኔ አለመቀበሉን በመጥቀስ የኢትዮጵያ የፌዴራል ስርዓትን የሚጎዳ አካሄድ መሆኑን ገልጿል። የክልሉ መንግስት አደርገዋለሁ ያለው ምርጫም የክልሉ ህገ መንግስት መሰረት ላይ የቆመ ነው ተብሏል።
በደብዳቤው ክልሉ በራሱ የምርጫ ሕግ የማውጣት፣ ምርጫ ኮሚሽን የማቋቋምና ምርጫ የማካሄድ ህገ መንግስታዊ ስልጣን እንዳለው የጠቀሰ ሲሆን የፌዴሬሽን ምክር ቤት አፈ ጉባኤና ፌዴራል መንግስት በክልሉ ህገ መንግስታዊ መብት ጣልቃ እየገቡ እንደሆነና በዚሁ ጣልቃ ገብነት ለሚፈጠረው ችግር ተጠያቂዎቹ እነዚሁ አካላት ናቸው በማለት ይጠቅሳል። የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫም ኃላፊነትን መወጣት እንጂ ከግል ፍላጎት የሚመነጭ አይደለም በማለት ክልሉ ኃላፊነቱን እየተወጣ እንደሚገኝ ሰፍሯል። የትግራይ ብሔራዊ ክልላዊ መንግስት ምርጫ እንዲደረግ በምክር ቤቱ መወሰኑ፣ የምርጫ ስነ ምግባር ህግ ማውጣቱ፣ የምርጫ ኮሚሽን ማቋቋሙና የምርጫ ሂደት መጀመሩ በህገ መንግስቱ አንቀጽ 13፣ 39 እና 52 መሰረት ለህገ መንግስቱ ስርዓት ያለውን ታማኝነትና ተገዥነት የሚያሳይ ነው ሲል በደብዳቤው ተመላክቷል። የትግራይ ክልላዊ መንግስት ምርጫ አካሂዳለሁ ብሎ ቀጠሮ የያዘው ለመጪው ነሐሴ ወር ነው። ወደ ውጭ ሀገር የሚሄዱ ተጓዦችን የሚመረምረው ተቋም ላይ ተገልጋዮች ቅሬታ አቅርበዋል። ቅሬታው የቀረበበት ኢንተርናሽናል ክሊኒካል ላቦራቶሪ በኮሮና ወረርሽኝ ምክንያት ድንበሮቻቸውን የዘጉ ሀገሮች በድጋሚ መከፈታቸውን ተከትሎ ከኢትዮጵያ ወደ ሌሎች ሀገራት ለሚሄዱ ተጓዦች የኮቪድ-19 ናሙና ወስዶ የሚመረምር ነው። ወደ ውጭ ሀገራት የሚጓዙ ደንበኞች ይኸው የላቦራቶሪ አገልግሎት ሰጪ ተቋም ናሙና ወስዶ ውጤቱን ለመስጠት የሚቆይበት ጊዜ ላይ ቅሬታ እንዳላቸው ተረድቻለሁ ብሎ ያስነበበው ቢቢሲ አማርኛ ነው። ኢንተርናሽናል ክሊኒካል ላቦራቶሪ የወሰደውን ናሙና ውጤት ለማሳወቅ ቢያንስ 48 ሰዓታት እንደሚፈልግ የተገለጸ ሲሆን አገራት ደግሞ ተጓዦች ከመሳፈራቸው በፊት ምርመራ እንዲያደርጉ የሚፈልጉበት የሰዓት ገደብ በአማካይ ከ48 ሰዓት እስከ 96 ሰዓት እንደሆነ ተጠቅሷል። በዚህ ምክንያት በረራቸውን የሚሰርዙ ተጓዦች መኖራቸው በዘገባው ተመልክቷል። በተቋሙ ደጃፍ ረዣዥም ሰልፎች እንደሚታይና በዚሁ ምክንያት በአካባቢው የሚገኙ የመኪና አስተባባሪዎችና የጎዳና አዳሪዎች የችግሩን ስፋት በመረዳት በጠዋት ወረፋ በመያዝ ሰልፋቸውን እስከ 200 ብር እየሸጡ እንደሚገኙ ከተገልጋዮች ተሰምቷል። ክሊኒኩ ተመርማሪዎችን 1320 ብር ለአገልግሎት እንደሚያስከፍል የተነገረ ሲሆን ጠዋት በረራ ያላቸው ሰዎች ውጤት ስለማይደርስላቸው በብዛት ለድጋሚ የትኬት ማስቀየሪያ ወጪ እንዲሁም ለሌላ አዲስ ምርመራ ወጪ የተዳረጉ መሆናቸውን ጨምረው ተናግረዋል። የፌዴራል ፖሊስ ወንጀል ምርመራ ቢሮ የምርመራ ቡድን በአቶ በቀለ ገርባ ላይ ሲያካሄድ የነበረውን የምርመራ ስራ ማጠናቀቁን በማስታወቅ እስካሁን ሲታይ የነበረው የጊዜ ቀጠሮ የምርመራ ሰነድ ተዘግቶ አዲስ ወደ ተከፈተው ቀዳሚ ምርመራ እንዲዘዋወርለት ጠይቋል። በዚህ መሰረት ሕጉን ተከትሎ የቀዳሚ ምርመራ ፋይል በፌዴራል የመጀመሪያ ደረጃ አራዳ ምድብ ያስከፈተ በመሆኑ የጊዜ ቀጠሮውን ሲመለከት የነበረው ችሎት መዝገቡን ዘግቶ ወደ ቀዳሚ ምርመራ ችሎት እንዲመራው የምርመራ ቡድኑና አቃቤ ሕግ መጠየቃቸው ተሰምቷል። ይህ የተገለጸው ዛሬ ሐምሌ 28 2012 የኦሮሞ ፌዴራሊስት ኮንግረስ አባሉ አቶ በቀለ ገርባን ምርመራ የያዘው ቡድን በተሰጠው ጊዜ የተለያዩ የምርመራ ስራዎች ማከናወኑን ለአራዳ ምድብ ችሎት ባስታወቀበት ጊዜ ነው። በዛሬው ችሎት ተጠርጣሪው የአርቲስት ሃጫሉ ሁንዴሳን አስክሬን በአስገዳጅ መልኩ ወደ አዲስ አበባ ተመልሶ 10 ቀናት በማስለቀስ የሚኒሊክን ሐውልት በማፍረስና ቤተ መንግስቱን መቆጣጠር ይቻላል የሚል ትዕዛዝ መስጠታቸውን በማስረጃ ማረጋገጡን ፖሊስ መግለጹ ተነግሯል። አቶ በቀለ ገርባ የታሰሩት የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ እንደነበር የሚታወስ ነው። በዛሬው ዕለት በኢትዮጵያ የ8201 ሰዎች ናሙና ተወስዶ 588 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በዛሬው ሪፖርት ከኦሮሚያ 95፣ ከትግራይ 19፣ ከሐረሪ 19፣ በቤንሻንጉል 1፣ በአማራ ክልል 27፣ በአፋር ክልል 8፣ በሶማሌ 6 እና በአዲስ አበባ 329 ሰዎች በቫይረሱ ተይዘዋል። የጤና ሚኒስቴር መግለጫ እንደሚያመለክተው በዕለቱ 309 ሰዎች ከበሽታው ሙሉ ለሙሉ ሲያገግሙ የሰባት ሰዎች ሕይወት አልፏል። ኢትዮጵያ እስከዛሬ 452,427 ሰዎችን መመርመር የቻለች ሲሆን 19,877 ሰዎች በበሽታው መያዛቸው ተረጋግጧል። ከእነዚህ መካከል 8240 ሰዎች ሲያገግሙ 11,292 ሰዎች የሕክምና ክትትል እየተደረገላቸው ይገኛሉ። ከእነዚህ ታማሚዎች 187 ሰዎች በጸና የታመሙ ናቸው ተብለዋል። በመጨረሻም የዕለቱን የቢዝነስ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ28 ሳንቲም ተገዝቶ በ35 ብር ከ99 ሳንቲም ተሸጧል። አንድ ዩሮ ደግሞ በ41 ብር ከ45 ሳንቲም ተገዝቶ በ42 ብር ከ28 ሳንቲም ተሸጧል። ፓውንድ በበኩሉ በ43 ብር ከ79 ሳንቲም ተገዝቶ በ44 ብር ከ66 ሳንቲም ሲሸጥ ውሏል። የሳውዲ ሪያል በ8 ብር ከ51 ሳንቲም ተገዝቶ በ8 ብር ከ68 ሳንቲም ሲሸጥ ውሏል። የደቡብ አፍሪካ ራንድ በበኩሉ 2 ብር ከ09 ሳንቲም ተገዝቶ በ2 ብር ከ14 ሳንቲም ሲሸጥ መዋሉን የብሔራዊ ባንክ የዕለቱ መግለጫ ያመለክታል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ሰባት ዜናዎች በዚሁ ተጠናቋል። ነገ በተመሳሳይ እስክንገናኝ ሰናይ ጊዜ።